አንድ ላይ ከታሰረ ለመስበር በጣም ይከብዳል። ግን ችቦውን ትፈተዋለህ። ትፈተውና ብቻ ብቻውን ስታደርገው ቀንጠስ ቀንጠስ አድርገህ ትጥለዋለህ። በየትኛውም ነገር ላይ ማለት ነው። 5000 ጓደኛ አለ፣ 300,000 ተከታይ አለህ ምናምን፣ ግን የሆነ ሰዓት ላይ አንድ ሰው አጠገብህ የለም። አሁን ወንድ ለምሳሌ ዘርዘሪ ነው ብዬ የለ እና ዝም ብሎ በቀን ውስጥ ልዝራ ካለ ስንት ልጅ ሊዘራ እንደሚችል አስብ። እንደውም እኮ እግዚአብሔር አዳምን ከፈጠረ በኋላ 7 ቀን ነው ያርፈዋል። ሴትን ከፈጠረ በኋላ ያው እስካሁን አላረፈም። አግቢ እንጂ፣ አግቢ እንጂ፣ አግቢ እንጂ፣ አግቢ እንጂ፣ ከዛ ታገባለች። ውለጂ እንጂ፣ ውለጂ እንጂ፣ ውለጂ እንጂ፣ ከዛ ትወልዳለች። ድገሚ እንጂ፣ ድገሚ እንጂ፣ ድገሚ እንጂ፣ ከዛ ትደግማለች። ብዙ ተባዙ ምድር ሙሏት ሲል እንዴት አድርጎ ለሰው ልጅ አስፈላጊውን ነገር ማቅረብ እንዳለበት ያውቃል። ከዛ ነው የሚያፋታ እኮ ይሄ አዲሱ አስተሳሰብ። ስትወልድ ራሱ በጣም መጥነህ ውለድ ምናምን ይላል። የሰው ልጅ የትም ቦታ እንደማይመቸው ያረጋገጥኩት ገነት ውስጥ ሆኖ እንኳን ሌላ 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 የተሻለ ነገር ሲፈልግ ነው ገነትን ያጣው። ግን በሚገርም ሁኔታ ማለት ነው አዳም፣ አሁን ድረስ ያለው አዳም ከሔዋን ይልቅ ለስራው ቅድሚያ ይሰጣል። Okay፣ ይሄንን መረዳት አለባት እሷ። አሁን ድረስ ዕፀ በለስ አለች ምድር ላይ። አሁን ድረስ ያችን ዕፀ በለስ እንድንበላ፣ የዛ ጊዜ ሔዋንን ብቻ ነበረ የጨቀጨቀው አይደለ? አሁን ሁለቱንም available ሆነውለታል። ሁለቱንም። Okay፣ እጃችን ላይ ያለው cellphone ራሱ ዕፀ በለስ ነው። በቃ መዓት ዕፀ በለሶች አሉ። ወንድ ልጅ የሴት ራስ ነው ይላል፣ የወንድ ራስ ደግሞ ክርስቶስ ነው ይላል። እና ወንድ ልጅ ሴት ልጅ ይውደዳት፣ ሴት ደግሞ ለወንድ ትገዛ ይላል። ግን ማለት ነው በጣም የሚያናድድ ጉንፋን ነበር የያዘኝ። እግዚአብሔርን አሁን ራሱ ባገኘው የሆነ ሰው ነው የሚመስለኝ እሱ ጉንፋን።
ውድ የሀሌታ ቤተሰቦች፣ ታሪካችን ቢወጣ ይጠቅማል ወይም ደግሞ እንዲሰማ እንፈልጋለን የምትሉት የተለያየ አይነት ታሪክ ካላችሁ በ0940 37 57 19 ስልክ ቁጥራችን በመደወል ልታገኙን ትችላላችሁ። አስቱ፣ እንዴት ነሽ?
እንዴት ነህ ያክስቴ ልጅ?
ሰላም ነው ወይ?
ደህና ነህ?
በጣም ተነፋፍቀን ነበር።
አለ።
ከረጅም ጊዜ በኋላ።
አዎ። እና ምንድን ነው የዓመት ፍቃድ ወጥቻለሁኝ ምናምን ስል ሰው አያርፍበትም እንዴ?
አይ፣ በጣም ተናፍቀሻል። ተመልካቾች ራሱ ካላመጣችሁ ምናምን እያሉን ስለሆነ።
አዎ፣ እኔንም እኮ እያሉኝ ነው።
ይኸው ከየትም ብዬ እንግዲህ ይዣት መጥቻለሁ ተመልካቾች። እና እንዴት ነሽ?
ደህና ነኝ። አንተ እንዴት ነህ?
አለን፣ ሁሉ ሰላም።
አለን።
ልጆች፣ ጤና፣ ጤና፣ ልጆች፣
መኖር ደግ፣ ሁሉ ነገር በጣም አሪፍ።
ሀገር ሰላም ነው?
ከእግዚአብሔር ጋር እ?
ሀገር ሰላም ነው?
ውስጥ ያለችው ሰላም ነች። አትነካካኝ፣ ስነ ስርዓት ነግሬሃለሁ።
ድሮ ሰላምታ 15 ደቂቃ ነበር የሚወስደው። እንዳሁኑ hi ሳይጀመር በፊት፣ hi ሳይመጣ በእኛ ጊዜ ሰላምታ በእኛ ጊዜ ቀረ by the way።
በእናንተ ጊዜ አይደል? ደህና ነህ?
20 ደቂቃ።
እስቲ እንባባል። ደህና ነህ?
እንዴት ነሽ? ሰላም ነው?
ደህና ነህ? ከብቶቹ ደህና ናቸው?
እንዴት ነሽ? ደህና ናቸው።
ልጆቹ ደህና ናቸው?
ሁሉ ሰላም፣ እግዚአብሔር ይመስገን።
ጎረቤትሳ?
ሁሉ ሰላም። እንዴት ነሽ አንቺ?
ያቺ እንትና የወለደችው እንዴት ናት? ልጇ አደገላት?
ደህና ነች። ወይ እሷ ልጇ አድጎ በጣም ትልቅ ትልቅ ልጅ ሆኗል እኮ።
ኧረ ተው። አይ እንደ እጄ ሳልጠይቀው።
እንደ ሁሉ ሰላም።
አሮጊቷ ሴትዮ?
ደህና ናቸው እሳቸው።
ኧረ በቃ ውይ ደስ ሲል እኮ የድሮ ዘመን።
Value ነበረው። በጣም ደስ ይላል። እውነት ደግሞ ከልባቸው ነበረ።
ብዙ ነገሮች።
ደስ ይላል በጣም እኮ።
ስታልፍ ራሱ ኑ ግቡ ምናምን። አሁን እኮ እናቴ የሆነ የሆነ ቦታ እንግዳ ወደ ሄደህ ወይ ቃል ትቀበል ወይ ምናምን ስትል በር ዘግተው አድርገው ከዛ ዘግተው check አድርገው መጥተው ምናምን የሚያዋሩክ፣ ና ግባ ብላ ጠጣ ምናምን።
አዎ። ያው social media ነው ያበላሸው ብዬ ነው የማስበው እኔ by the way።
እውነት።
ማለት social media ሲጀመር የእውነትም social አይደለም፣ ማህበራዊ ሚዲያ የእውነትም ማህበራዊ አይደለም። ምክንያቱም እኛ ማህበራዊ የሚለው ቃል እንደ ኢትዮጵያውያን experience ያደረገው ያለ አይመስለኝም። ማለት ማህበራዊ ህይወታችን ማለት እንጀራ የሚዋዋስን ህብረተሰብ እንግዲህ ማህበራዊ ላርግህ ብለሽ ማህበራዊ ሚዲያ ይዘሽ መምጣት እንደው ያጠፋ ይሆናል እንጂ እሱን ባህል ያው በዛ ምክንያት ነው።
ማህበራዊነትን መስበርና አዲስ አይነት ማህበረሰብ መፍጠር አይነት ነገር ነው።
ያው everything fake ነው እንደምታውቂው፣ ማህበራዊ ሚዲያ ላይ እውነትም የምታገኛቸው ሰዎች እውነተኛ አይደሉም። የሚለቁት ፎቶ እውነተኛ አይደለም። ትክክለኛ ውስጣቸውን አታውቂም።
5,000 ጓደኛ አለ፣ 300,000 ተከታይ አለ ምናምን፣ ግን የሆነ ሰዓት ላይ አንድ ሰው አጠገብህ የለም።
ስትታመሚ የሚያሳክምሽ አጥሚት ይዞ መጥቶ የሚጠይቅሽ የለም።
አይደል?
Yeah። ምን ለማለት ፈልጌ ነው?
ገብቶኛል። በቃ።
እሺ፣ ግን እንደው በዚሁ በጠፋሽበት ጊዜ ትንሽ አመም አድርጎሽ ነበረና።
ጉንፋና።
አዎ፣ እኔ እንኳን አጥሚት ይዤ መጥቼ ጠይቄያለሁ።
ውይ።
ሀሌታ ሁላችንም።
ይሁንልህ። ግን ማለት ነው በጣም የሚያናድድ ጉንፋን ነበር የያዘኝ። እግዚአብሔርን አሁን ራሱ ባገኘው የሆነ ሰው ነው የሚመስለኝ እሱ ጉንፋን። ሰኔ 30 እንገናኝ ምናምን።
አልፋታልሻል።
እ በጣም ነው የሚያናደው። ደግሞ እኔ አያመኝም እና normally አያመኝም እና በጣም ነው የተናደድኩት የነበረው። እና I think በጣም ብዙ ሰው ነው የተያዘው።
አይደል? አዎ፣ የሆነ ወረርሽኝ አይነት ነገር ነበር። በተለይ ኮቪድ ጠፋ ከተባለ በኋላ
አውራ ጉንፋን ጠፋ ያሉ ቀን በማግስቱ እኮ ነው። The same አንድ አይነት ሰዓት ላይ አሁን እኛ ቤተሰብ ውስጥ እንደዚህ በጣም የተራራቀ ቦታ የምንኖር ሁላችንም አንድ አይነት ሰዓት ላይ ያዘን ማለት ነው። ከዛ ገረመኝ። እንደውም ስመረመር ራሱ እሱማ አይነካኝም እያልኩኝ ዶክተሩ ኧረ አይደለም እሱ አይደለም እሱ እንደዚህ አይደለም ምናምን አለኝ። Anyway ግን በጣም ያስጠላል ማለት የሆነ እንደ ጉንፋን የሚያናድድ በሽታ የለም። ደህና ነህ?
አለሁ፣ በጣም ደህና ነኝ። እንግዲህ
በቃ ሰላም በያቸው አይደለ ያልከኝ፣ ተመልካቾች ናፍቆሻል አይደል ያልከኝ፣ ደህና ደሩ።
ያው እንዳልነውም 15 ደቂቃ ነው ሰላምታችን አይደል?
ታዲያ እንጨርሰው።
ቅድም ቀረጻ ከመግባታችን በፊት የሆነ ቪዲዮ ሰሞኑ አይቼ እያሳየሁሽ ነበር። ላንቺም ከዚህም በፊት አይቼው ነበርና ትንሽ እንደ መናደድ ብዬ ያሳየሁሽ ወንዶች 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 ምናምን እያልሽ ትፎክሪያለሽ በጣም።
እና ምንድን ነው ይሄ ሰሞኑን እሱ ትዝ ያለ ግን?
እኔ እንጃ እንግዲህ።
ችግር አለብህ?
አይ በጣም እየፎከርሽ ነው በየአደባባዩ ስለ ወንዶች።
እና ቆይ ስማው ቆይ።
4 ነጥብ ብሔር አለኝ። እዚህ ጋር አንድ ነገር ልንገርህ፣ ሀሳቤን ልጨርስ ልጨርስ please። ወንዶች ወንዶች፣ ይኸው ዓለምን by the way በጣም የምትበጠብጧት ወንዶች ናችሁ።
በቃ።
ጦርነቱ ላይ እናንተ ናችሁ። ጦር መሳሪያ የምታመርቱት እናንተ ናችሁ። ሀሳብ ፈብርካችሁ የምታከፋፍሉ እናንተ ናችሁ። እና ይሄ ስታሊን የሚባል
እና ውሸት ነው።
እስቲ ቆይ አይ
ወንዶች እኔ ውይ እንደው አሁንም እንደገና ማለት ነው ጮክ ብዬ ወንዶች ወንዶች ስነ ስርዓት ያዙ ማለት ብችል እንዴት ደስ እንደሚለኝ። ያው ዓለምን የምትበጠብጦት እናንተ በቃ የሆነ እንትን ትወዳላችሁ ጦርነት በቃ ብቻ ምን ብዬ ልንገርህ፣ ምን አለበት እድል ብትሰጡ።
እሺ፣ አይ እኔ ራሱ አሁን እድል አልሰጣልኝ ግን አይ
ያው ለነገሩ ታጋሽ ሆነ ጸጥ ብለህ ነው እንጂ ታውቃለህ፣ ከተነሳብን ሰጥ ለጥ ነው የምናደርጋችሁ።
እውነት ነው። እሺ፣ አይ እኔ እንኳን እንደው ወንዶች ይችን ዓለም የምትበጠብጡት ወንዶች ናችሁ፣ ወንዶች አርፋችሁ ተቀመጡ፣ ቤታችሁን ዘግታችሁ ከቤት አትውጡ ምናምን እያልሽ ማስፈራሪያዎችን እንትን እያልሽብን ነበር ወንዶች ላይ። እና ምንድን ነው የምር እንደዛ ነው የምታስቢው? ማለት ወንዶች ላይ ያለሽ አመለካከት እስቲ አሁን serious ስናደርገው ወንዶች ላይ ያለሽ አመለካከት ምንድን ነው ማለት?
ነው። ወንዶችና ሴቶች የእግዚአብሔር ፍጥረቶች ናቸው፣ ሰዎች ናቸው። ግን የሆነ ጸብን፣ ትግልን ምናምን የምናይ ከሆነ ለምሳሌ ያህል የሆነ መሸት ሲል ሲደባደቡ ሲፈነካከቱ ምናምን የምታየው እነማንን ነው? ወንዶችን አይደለ? እና እንደዚህ አይነት የተለያየ ነገሮችን ማለት ነው በንግግር ለመፍታት ምናምን ሳይሆን የሚሞክሩት ቶሎ ብለው ወደ ጉልበት እርምጃ ውስጥ የሚገቡት እነማን ናቸው? ሴቶች ላይ በአብዛኛው ጥቃት የሚፈጽሙት እነማን ናቸው? Okay፣ ግን የዛኑ ያህል ያው ብዙ ጊዜ ዜና ራሱ የሚሆነው ከብዙ ጥሩ ነገሮች መካከል negative ነገር ነው አይደል? ዓለም news የምታደርገው እንደዛ ነው እንጂ እኔ አይምሮ ውስጥ ያለው አስተሳሰብ ምንድን ነው? ወንዶችም ሴቶችም የእግዚአብሔር ፍጥረቶች ናቸው። አንዱ ያለ አንዱ አይኖርም። ትክክለኛ ጤነኛ የሆነ ማህበረሰብን ለመገንባት የሁለቱ መስተጋብር በጣም ወሳኝ ነገር ነው። ሴት ሴት ሆና መኖር ነው ያለባት፣ ወንድ ወንድ ሆኖ መኖር ነው ያለበት እና ይሄ ትክክለኛ ነገር ነው። Nature ኣችን ላይ ግን ልዩነት አለ። ለምሳሌ ያህል እኩልነት እኩልነት የሚባሉ ወሬዎች አሉ እና ብዙ ጊዜ ኢትዮጵያውያን የሴቶችን ቀን ራሱ የምናከብርበትን መንገድ አይተህ ከሆነ እኔ በጣም ሩቅ ነኝ ከእንደዚህ አይነት ሀሳብ። ምክንያቱም ዓለም እንደዚህ አይነቱን አስተሳሰብ ፈብርኮ ስለሰጠን እኛ ያንን ተከትለን መሄድ የለብንም የሚል አስተሳሰብ ነው ያለኝ። ወንዶችና ሴቶች ሁለት የተለያዩ ፍጥረቶች ናቸው። በስነ ልቦና፣ biological ም በምታየው ነገር ጠቅላላ ነገሮችን የሚሰሩበት፣ የሚያስቡበት፣ የሚረዱበት ነገር የተለያየ ነው። አንድ የሚያደርጋቸው ሰው መሆናቸው ነው። ሁሌ የምጠቀመው ምሳሌ አለ። ውሃና ዘይት አንድ የሚያደርጋቸው ፈሳሽ መሆናቸው ነው። ልክ እንደዛ ማለት ነው። ግን ወጥ ስትሰራ ሁለቱ በማይታወቅ ነገር ተዋህደው በጣም ቆንጆ የሚጣፍጥ ወጥ ይሰጡሃል። So ይህን ነው የምልህ።
By the way ከዚህም ንግግር ጋር ተያይዞ ብዙ ጊዜ ሰዎች የሚያስቧቸው ነገሮች አሉ። ለምሳሌ እንደዚህ ሴቶች ወደ ሚዲያ ወጥተው ፖለቲካው ላይ፣ art ኡ ላይ ጎላ ብለው ሲወጡና ተጽዕኖ ፈጣሪ ሲሆኑ ብዙ ጊዜ ይሄ የወንድን ቦታ የመያዝ ፍላጎት አላቸው ብለው የሚያስቡ ሰዎች አሉ። ወይም ደግሞ የለም ይሄ extreme የሆነ ፌሚኒዝም፣ ይሄ ሴታዊነትን በቃ አጉልቶ ወንድ እስከማያስፈልጋቸው ድረስ ያስባሉ ብዙ ጊዜ ተብሎ ይታሰባል። እና አንቺ ደግሞ ቅድምም እንዳልሽው አይቼሽ አላቅም። በተለይ ደግሞ እንደዚህም personally ም ስናወራ ይሄ የሴቶች ብቻ ፕሮግራም ነው፣ ሴቶች ሴቶች ብቻ የሚባል ነገር ብዙ እንደዛ አይነት ነገር ላይ involve ስታደርጊ አይቼሽ አላቅም። ግን ምናልባት ከዚህም ንግግር ሰዎች የተወሰነ misunderstand አድርገውሽ እንዳይሆን ብዬ አስቤ ነው።
የዛ ጊዜ እውነትህን ነው። ብዙ ሰዎች ይደውሉልኝ ነበረ እንደዚህ በጣም ወንዶች ላይ የተቆጡ ሴቶች፣ ኧረ በእግዚአብሔር እንዲህ ነገር አብርዱ። እዛ ጋር በተፈጠረ ሁኔታ እንደ አጋጣሚ ሴት እኔ ብቻ ነበርኩኝ። Okay። ስለዚህ እዛ ጋር ደግሞ በጣም hot የሆነ ውይይት ነበር የሚካሄደው። በጣም emotion ኣቸው ተነክቶ ማገናዘቢያቸው እንትን ብሎ ነበረ እና በጣም የተጋጋለ ነገር ስለነበር ልክ ግን አይተህ ከሆነ ወንዶች ወንዶች ስነ ስርዓት ያዙ ስል ጸጥ አለ፣ ተረጋጋ። አየህ ቢያንስ የሚያረጋጋ ነገር ተፈጠረ ማለት ነው። አለቃ እንትን ብለናታል ብለው እንጂ normally አሁን የሴቶች ቀን ሲከበር ክላራ ዜትኪን ያስከበረችው በጣም የ100 ዓመት እና ትንሽ ጭማሪ ዓመቶች ታሪክ ነው ያለው። እኛ ሁል ጊዜ የምንለው ነገር ነው። ኢትዮጵያውያን ሴት ነገስታት የነበሯቸው ሀገሮች ናቸው። በእርግጥ ሴቶች ከተፈጥሯቸው የተነሳ በማህበረሰቡ ደረጃ የሚጠበቅባቸው ነገር አለ። ሴት እንድትሆነው የሚጠበቅባት ነገር አለ። እንደዚህ ሴት outspoken ሆና አደባባይ ወጥታ የሆነ ነገር ስታደርግ ምን ስትል ያን ነገር በጣም በቀላሉ ለመቀበል ይከብዳቸዋል። እና እንዳልከው ፖለቲካም ላይ ሆነ ሌሎች አይነት ነገሮች ላይ ስትሳተፍ አንቺ አርፈሽ ልጆችሽን አታሳድጊም ነው የምትባለው። እና ከተፈጥሮ ጋር ግንኙነት ያለው አሁን ለምሳሌ መሬት ለምሳሌ ዘር የምትቀበል ናት። መሬት ትረገጣለች፣ ቻይ ነች፣ ኡ ብላ አታውቅም። መሬት የሚደረግባትን ነገር ሁላ ማለት ነው። መሬት ዘር ይዘራባታል፣ ከዛ ዘር ታጭዳለህ። እና እናንተ እንደ አጋጣሚ ሆኖ እድለኛ ናችሁ። የዘር ዘሪ character ነው የተሰጣችሁ ማለት ነው። እኛ ደግሞ እንደ መሬት ዘር ተቀብለን ያን ዘር የመፀነስ፣ የማርገዝ፣ ከዛ በኋላ የመውለድ፣ እንደገና ደግሞ የማሳደግ ጸጋ ነው። እና እውነት ለመናገር እግዚአብሔር በጣም ስለሚወደንና ስለሚያምነን ነው ሴቶችን እንደዚህ የሰጠን። ታግሰው በደንብ ይችላሉ እና ችለው ያሳድጉልኛል ብሎ ስላመነ ነው። በነገራችን ላይ ሚስጥር ነው የምነግርህ። ያው እናንተ ብትሆኑ እንደዛ ታግሳችሁ ያን ሁሉ ህመም አርግዛችሁ መውለድ ትችላላችሁ ወይ? በጣም የሚገርምህ ህመም፣ ከባድ ህመም፣ ጥርስ ህመም እኔ አጋጥሞኝ ነበር እርጉዝ ሆኜ። እሺ፣ ጥርሴን አሞኝ መታከም አትችልም፣ painkiller መውሰድ አትችልም።
ትሰቃያታለህ እንጂ ለምን ለአንተ ህመም ማስታገሻ ብለህ የምትወስደው ጽንሱን ስለሚጎዳው ማለት ነው። እና በጣም ከባድ pain ነው። ብቻ 9 ወር ለራሷ አይደለም የምትኖረው እናት ከወለደችም በኋላ ከተፈጥሮ ጋር የሚያገናኛት ነገር። እና እንዳልኩህ እናንተ ግን ተፈጥሯችሁ በጣም privileged ናችሁ በእንደዚህ አይነት ጉዳይ ላይ ማለት ነው። ሰው ግን በሰላም መኖር የሚችለው ተፈጥሮውን accept ሲያደርገው ነው። እንድችል ተደርገህ ከተፈጠርክ መቻል ነው ያለብህ። አሁን ወንድ ለምሳሌ ዘርዘሪ ነው ብዬ የለ እና ዝም ብሎ በቀን ውስጥ ልዝራ ካለ ስንት ልጅ ሊዘራ እንደሚችል አስብ። እስከሚሞት ድረስ ልጅ መውለድ ይችላል። ሴት ፈቃደኛ እንኳን ብትሆን በወር ውስጥ አንድ ጊዜ ብቻ ነው ልጅ ይዛ ለማርገዝ እድል ያላት፣ በወር አንዴ። Okay። ከዛ ያ ጽንስ ይሆናል። ከዛ በወር አንዴ የመጸነስ እድል ያጋጠማት ሴት ከዛ ከጸነሰች 9 ወር ደግሞ በቃ ትጠብቃለች። እናንተ በ9 ወር ውስጥ ማለት ነው እግዚአብሔርን ካልፈራችሁ አስቧል። ብቻ እንደዛ ነው። በ9 ወር ውስጥ 900 ልጆችን ልትወልዱ ትችላላችሁ ማለት ነው ያራራቃችሁ። ከዛ ሌላው ደግሞ ምንድን ነው መሰለህ፣ እኛ deadline አለብን። ለምሳሌ ሴት ልጅ መፀነስ የምትችልበት እድሜ አለ። መፀነስ ከምትችልበት እድሜ ከዛ በኋላ እስከሆነ እድሜ ድረስ ነው deadline ያለባት። ስለዚህ ሰው ሁሉ ገና ቆንጅዬ መሆን ስትጀምር ምናምን ነገር፣ እንደውም አሁን ከተሜነት እንደዚህ ውጦት ነው እንጂ ገና በቃ እኮ በልጅነት ነው ባል የሚፈለግላት። የሴት ልጅ ትዳር መያዝ አለመያዝ ራሱ issue ነው፣ በጣም ትልቅ issue። አግቢ እንጂ፣ አግቢ እንጂ፣ አግቢ እንጂ፣ አግቢ እንጂ፣ ከዛ ታገባለች። ውለጂ እንጂ፣ ውለጂ እንጂ፣ ውለጂ እንጂ፣ ከዛ ትወልዳለች። ድገሚ እንጂ፣ ድገሚ እንጂ፣ ድገሚ እንጂ፣ ከዛ ትደግማለች። Oh my God፣ በቃ አያልቅም። አያት ስትሆን ራሱ ከወንድ አያት ይልቅ በአብዛኛው ሴት አያቶች ላይ ያለው ተጽዕኖ አያልቅም ማለት ነው እስከ መጨረሻው። ወንዶች ጋር ስትመጣ አንድ አይነት ተመሳሳይ እድሜ ላይ ሆናችሁ ለምሳሌ ያህል ልታገባ ብትፈልግ እንዴ ምን አስቸኮለ፣ እንዴ ምን አቃጠለ፣ ረጋ በል እስቲ ቆየት በል አስብበት አይደል የሚባለው። እሱ እስከፈለገ እድሜ ድረስ ማሰብ ይችላል ማለት ነው። እና አስቦ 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 ማለት ነው ከዛ በኋላ ልጁ ከምትሆን ሴት ጋር የሆነ ሰዓት ላይ ማግባት ከፈለገ ወይ ደግሞ አሁን ready ነኝ ካለ ወይ ፍቅር ከያዘው ማግባት ይችላል። ሴቷስ እንደዛ ትችላለች? አትችልም። አየህ አይደለ? በጣም ብዙ ማህበራዊ አጥሮች አሉባት እና ተፈጥሮ ራሱ ዘና አድርጋ እንድታኖረን አይደለም የሆነው። ግን ደግሞ እዚሁ ውስጥ ያለውን በረከቱን፣ ጸጋውን፣ ምናምኑን positive ነገሮቹን እያወጣ ካየኸው ጥቅም አለው። ጥቅም ስላለው ተፈጥሮን accept አድርገህ መኖር የተሻለ ነው፣ ልንቀይራቸው በማንችላቸው ነገሮች ላይ ከምንከራከር ማለት ነው።
በተለይ ደግሞ ወደ ቅድሞ ሀሳብ እንመለስና ወንዶችን እንደዛ የተናገርሽበት ምክንያት የሚመስለኝ ጦርነት የምትፈበርኩት እናንተ ናችሁ፣ ሀሳብ የምታመጡት እናንተ ናችሁ፣ ጦር መሳሪያ የምትፈበርኩት እናንተ ናችሁ ብለሻል እና ይሄ ከወንድም nature ጋር የተያያዘ ይመስለኛል። ማለት አንድን ችግር መፍትሄ የምንሰጥበት መንገድ የሴቶችና የወንዶች ይለያያል ብዬ አስባለሁ። ምክንያቱም የወንድ ልጅ ከመጽሐፍ ቅዱስም ካየን ጥረህ ግረህ ብላ የሚል ነው። ስለዚህ የወንድ ልጅ በጉልበቱ ላይ ነው ያለው ብዙ ነገር ብዬ አስባለሁኝ እና ስለዚህ ብዙ ነገሮች መፍትሄ የምንሰጥበት መንገድ ሴት ልጅ mindful ናት ወይም ደግሞ ሁለቱንም የአእምሮ ክፍሏን ትጠቀማለች፣ የግራውንም የቀኙንም ይባላል በጥናትም፣ እና ወንድ ግን አንደኛውን ክፍል ብቻ ነው የሚጠቀመው ይባላል። ስለዚህ በአስተሳሰብ ሴቶች ከወንዶች የተሻሉ እንደሆኑ ሳይንስ ያመለክታል። ወንዶች ደግሞ ከሴቶች በጉልበት የተሻሉ እንደሆኑ ማለት ነው። ስለዚህ ለዛ ነው እግዚአብሔርም ሁለቱን ሲያጣምር balance እንዲያደርግ ብሎ እንደዛ ያደረገው። እና ብዙ ጊዜ እነዚህ ነገሮች understand ማድረግ ለ relationship ም ለትዳርም ትልቅ አስተዋጽኦ አለው ብዬ አስባለሁኝ። እና ቅድም እንደተባባልነው ይሄ ሴታዊነት ወይም ደግሞ በጣም extreme የሆነ ፌሚኒዝም ሴቶች ወንድ እንዲሆኑ የሚያደርግ ይመስለኛል። የብዙ ትዳሮችን መፍረስ፣ የብዙ relationship ኦችን መቋረጥ ምክንያቱ እሱ ይመስለኛል። ምክንያቱም ዘመናዊ ነው፣ ከውጭ ሀገር የመጣ ሀሳብ ነው። እኛ ጋራ ብዙ በዛ ልክ ያልነበረ፣ of course ማለት በተግባር ደግሞ ከኛ ሀገር በተሻለ ያሳየ ሀገር የለም። ምክንያቱም ነገስታት ነበሩ ሴቶች፣ በጣም በትላልቅ ውጊያዎች ላይ ሴቶች የተሳተፉበት ነበረ እና የሴቶች አስተዋጽኦ ከሌሎችም ሀገሮች በተሻለ እኛ ሀገር አለ። ነገር ግን ደግሞ በትዳር ውስጥ ሴቶች ሴት ሆነው ወንዶች ደግሞ ወንድ ሆነው እንዲኖሩ የሚያደርግ culture ነው ያለን ብዬ አስባለሁኝ እና ከዚህ ጋር የተገናኘ ምን ሀሳብ አለሽ?
አዎ፣ እንዳልኩ ተፈጥሮን accept አድርገህ ስትኖር ችግር የለውም። ለምሳሌ ያህል ወንዶች በመጽሐፍ ቅዱስ ከሄድን ወንድ ልጅ የሴት ራስ ነው ይላል፣ የወንድ ራስ ደግሞ ክርስቶስ ነው ይላል። እና ወንድ ልጅ ሴት ልጅ ይውደዳት፣ ሴት ደግሞ ለወንድ ትገዛ ይላል። ክርስቶስ ቤተ ክርስቲያንን እንደወደዳት ለእሷም ሲል ራሱን አሳልፎ እንደሰጠ ነው የሚለው። አየህ የፍቅሩ ጥግ። እና ከባድ ነገር ነው የታዘዛችሁት፣ ቀላል የሚመስል። እንደዛ ከወደደኝ ለምን አልገዛለትም? አንተ ለራሴ ስል እኮ ነው፣ በቃ ደስ ይለኛል ጌታዬ ብዬ፣ okay፣ እስከሚሞትልኝ ድረስ የሚወደኝ ከሆነ እንዴ ምን ሆነሃል እስኪጠይቀኝም አልጠብቅም። እናንተ የመውደድ ችግር አለባችሁ። Okay፣ የመውደድ ችግር አለባችሁ ወይ ደግሞ በአንዴ በጣም ብዙ ሰው፣ sorry።
እችለዋለሁ መቼም በወንዶች ስም እሳት ላይ ተቀምጫለሁ ዛሬ በወንዶች ስም።
ብዙ ሰው ነው የምትወዱት በቃ ማለት የሆነ እኔ እንጃ መሰለኝ።
ውድ የሀሌታ ቤተሰቦች፣ ታሪካችን ቢወጣ ይጠቅማል ወይም ደግሞ እንዲሰማ እንፈልጋለን የምትሉት የተለያየ አይነት ታሪክ ካላችሁ በ0940 37 57 19 ስልክ ቁጥራችን በመደወል ልታገኙን ትችላላችሁ።
አሁን ለምሳሌ ወደ ተፈጥሯችን ብንሄድ ማንነታችንን መረዳት ምን ያህል ኑሯችንን እንደሚያቀልልን ስነግርህ አዳም ይኸውልህ መጀመሪያ ተፈጠረ አይደል? አዳም ገና እንደተፈጠረ መጀመሪያ ያጋጠመው ነገር ስራ ነው። Okay፣ ስራ በቃ እንስሶችን ስም ማውጣት፣ ገዣቸው ነው ያደረጋቸው። የሁሉ ነገር የእንስሳቱም የተፈጥሮም ገዢ ነው እኮ ያደረገው። ትልቅ ስልጣን ነው የሰጠው።
ማናጀር ነበር የምድር።
Yeah፣ ግን በቃ ትንሽ ፈዘዝ ብሎ ነበረ። እንደውም እኮ እግዚአብሔር አዳምን ከፈጠረ በኋላ 7 ቀን ነው ያረፈዋል። ሴትን ከፈጠረ በኋላ ያው እስካሁን አላረፈም። ጀሚቲ በፊት እንደዛ ትል ነበረ። እና ምንድን ነው የምልህ፣ ልክ ሴት ደግሞ ማለት ነው አዳምን አስተኛውና ሴትን ከጎኑ ወስዶ ፈጠረ እና ቀና ስትል የሆነ ቆንጆዬ ልጅ አጠገቧ ያየችው። ስለዚህ በቃ እሱ እንደተፈጠረ ስራ ነው ያየው። Okay።
ዝሆን ምናምን ያየው እሱ።
እንደተፈጠረች በቃ ቆንጅዬ ልጅ መውደድ ብቻ ነው ያላት አማራጭ እንድትወደው ተደርጋ ስለተሰራች እሱም ማለት ነው ልክ ማደንዘዣ anesthesia እንደሚደረገው ኦፕራሲዮን ሲደረግ እግዚአብሔር አደንዝዞት አይደለ በቃ አጥንቱን ወስዶ ምናምን የሰራለት፣ በቃ እቺ አጥንቷ ከአጥንቴ ምናምን የኔ ነች ብሎ accept አደረጋት። ግን በሚገርመው ሁኔታ ማለት ነው አዳም አሁን ድረስ ያለው አዳም ከሔዋን ይልቅ ለስራው ቅድሚያ ይሰጣል። Okay፣ ይሄንን መረዳት አለባት እሷ። እሷ ደግሞ በቃ ይናፍቃታል አስር ጊዜ አስር ጊዜ እንዲደውልላት እንዲያያት ነው። ገና ስትፈጠር ያየችው እሱና ራቅ ካለባት በቃ የሆነ ልቧ እንትን ይላል። እና የዛ ጊዜም አዳም እንደዛ ይመስለኛል። በቃ ተፈጠረች፣ ትንሽ እንትን አላት፣ ደስ አለው። ብቻውን ይሆን ዘንድ መልካም አይደለም ተብሎ ነው የተሰጠው አይደለም። ከዛ በኋላ ግን ይመስለኛል እና አንበሳ ጋር የሆነ እነ ነብር ጋር ምናምን የሆነ ችግር ሲያይ ይሄዳል መሰለኝ። ሲሄድ ብቸኛ አድርጓታል። አስበዋል። ከዛ ብቸኛ ሲያደርጋት እባብ ይመጣና ሄዊ ደህና ነሽ? እንዴት ነሽ?
ደህና ነን፣ በቃ ብቻሽን አይደለም የሚያደርግሽ። ምን እባክህ አንቺ እኮ ዝም ብለሽ ነው እንዴ? ምን ያህል ቢያላምዳት፣ ምን ያህል እባብ እየመጣ ቢያዋራት ነው። አዳም ብቻዋን እኮ እያደረጋት ነው። ብቸኝነት ተሰምቷት።
መጽሐፍ አስቴር በዳኔ ነው።
እውነት እኔ እንደዛ ነው የሚመስለኝ።
እሺ።
ብቸኝነት ተሰምቷት ገባ እባብኛ እስክችልበት ድረስ ማለት ነው እኮ መቶ እባብ ሄዊ በቃ ብቻሽን ነሽ አይደል? የለም አይደል? እንዳያስቀናት ሌላ ቦታ ሌላ ሴት አለች እንዳይላት እና አንበሳ ናቸው። በእነ አንበሳ አትቀና መቼም፣ እሷ ብቻ ነች እዛ ቆንጅዬ ያለችው ማለት ነው። ግን በቃ ያ ክፍተት ይመስለኛል ከእባብ ጋር እንድታወራ እና ሁልጊዜ እየመጣ በቃ ያዋራታል። ጥሩ ጥሩ ነገር የሚነግራት ይመስለኛል። በቃ ከእግዚአብሔር ከከለከላቸው ከምትፈራው በላይ እንድታምነው አድርጓታል። ሌላ ዓለም አይምሮዋ ላይ create አድርጓል። እና በቃ እንዴት ነው፣ ሰላም ነው አይደል እዚህ መኖር? አዎ በጣም ሰላም ነው እግዚአብሔር ይመስገን ስትለው፣ ሁሉንም ነገር ትበላላችሁ ትጠጣላችሁ አይደል? እንዲያው ሁሉ ነገር ሙሉ ነው እግዚአብሔር ይመስገን። ግን ምንድን ነው የተከለከላችሁ? ከዛች ዕፀ በለስ በስተቀር የተከለከልነው ነገር የለም። ለምን? አይ በቃ ስትለው እና ሌላ ቅናት ፈጠረ። የሰው ልጅ የትም ቦታ እንደማይመቸው ያረጋገጥኩት ገነት ውስጥ ሆኖ እንኳን ሌላ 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 የተሻለ ነገር ሲፈልግ ነው ገነትን ያጣው። አይገርምም? እና ግን አዳም ነው ተጠያቂ።
እሷ በልታ አዳም ነው።
የተዋት።
እሷ በእሷ ምክንያት በልቶ አዳም ነው ተጠያቂው አሁንም።
እና እሱ ብቻዋን ባይተዋት ኖሮ
በምን አወቅሽ ብቻዋን እንደተዋት?
አብሯት ቢሆን ኖሮ እሷ እንዴት ከሰይጣን ጋር ታወራለች?
ምን ላይ ነው እንደዛ የሚለው?
በቃ እና ሁሉ ነገር ይጻፍልሃል እንዴ? ትተነትናለህ። እዛ ስሄድ እጠይቃቸዋለሁ።
ሴቶች by the way አንዱ ባህሪያቸው እንዲህ መተንተንም ነው by the way።
እና
ትንሽ የሆነች ነገር እንትን ብላችሁ፣ አዎ፣ ትንሽ የሆነ ጫፍ ትይዙና በጣም የመተንተንና ትንሽ የሶቅራጠስነት ባህሪ ሴቶች ላይ የሚታይ ይመስለኛል።
እሺ።
የመፈላሰፍ።
እኛ ባንኖር እንዴት እንደሚሰለች አስበዋል? ዓለም እንዴት እንደሚሰለች። ለማንኛውም ልንገር፣ የአዳምና ሔዋን ልጨርስልኝ ስነ ስርዓት ይኖረን።
እኔ እንደዚህ ረዝሞብኝ አያውቅም የአዳምና ሔዋን ታሪክ።
እንዴ በቃ እኔ እኮ አዲስ የሆነ ከምጽፈው የተረት መጽሐፍ ላይ አንስቼ ነው፣ ግን ልጆቹ ይበላሻሉ እንዲህ ካሰቡ ይቅር፣ የአዋቂዎች ተረት አደርገዋለሁ። እና በቃ እንደዛ ሲሆን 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 መጨረሻ ላይ በቃ አይምሯ ላይ ነው የሰራው። አየህ፣ ድሮ በዕፀ በለስ ዛፍ ጋር እንኳን የምታልፍ አይመስለኝም። ነይ እስቲ ዛሬ walk እናድርግ፣ አዳም ሩቅ ነው አይደል ያለው? በቃ ነይ እስቲ ዛሬ walk እናድርግ ምናምን ብሏት ቆሞ አልነበረ የሚሄደው ራሱ እባብ ሲረገም ነው እንደዚህ የሚሳበው ምናምን የሚባል ነገር አለ እኮ። ከዛ walk ማድረግ ይጀምራሉ። Walk ሲያደርግ በዚህ ጋር እንሂድ ሲላት ኧረ እኔ እዛ ሰፈር መሄድ አልወድም የምትለው ይመስለኛል። ለምን? አይ በቃ ያቺ የተከለከልናት ዛፍ ያለችበት አካባቢ አልሄድም የምትል ይመስለኛል። ምን ችግር አለው ነይ እስቲ ምን ችግር አለው እያሉ እኮ ነው የሚያስገቡ ታውቃለህ አይደለ? ምን ችግር አለው? ከዛ በኋላ ይተርክላታል ማለት ነው። ይሄን ብትበሉ እኮ እውቀት ታውቃላችሁ፣ በቃ ከእግዚአብሔር እኩል እንዳትሆኑ እኮ ነው ምናምን ምናምን ብሎ መዓት ስዕል ሲስልባት ለመብላትም ያማረ ለዓይኗ ምንድነው የጣፈጠ ብቻ ያማረ የሚያስጎመጅ ሆኖ ታያት ማለት ነው። በፈጠረባት image። ከዛ በኋላ እሷም በላች። እዛ ጋር ይመጣል አዳም። የት ነበር ግን ያን ሁሉ ሰዓት? ልክ እዛ ጋር ይመስለኛል የደረሰው። ወይ ሲመጣ ሲፈልጋት ሲያጣት ወደዛ ሄዳ እንዳይሆን ምናምን ብሎ ይመስለኛል check ሊያደርግ ሲመጣ እዛ ጋር ናቸው እና ይተርክላታል። ከዛ እሷ ስትነግረው እሱ ደግሞ ስራ ላይ አይደለም የሚውለው። By the way የቤት ራስ ወንድ ነው ይባላል አይደለ? ሴት ደግሞ አንገት ነች፣ ወደ ፈለገ አቅጣጫ የምታዞረው ለማለት ነው። እና ትተርክለታለች እና እንደዚህ እኮ ነው በቃ እውቀትን እናውቃለን ከእግዚአብሔር ጋር እኩል እንዳንሆን እንጂ በቃ የደበረው ይሉኝታ ይዞት ምናምን ይመስለኛል የበላው። ወሰድኩላው የኛ እንትን። ከዛ በኋላ በሉ። ያው የደረሰባቸው ደረሰባቸው። አይተሃል። እግዚአብሔር መሀሪ ስለሆነ በክርስቶስ ያንን ምሕረት ግን አገኘ። እና ለዛ ነው የሴቶችና የወንዶች ተፈጥሮ ላይ understand ማድረግ ያለብን። ወደ ቁም ነገሩ ስመጣልህ ወንድ ልጅ ስራ ላይ ቢያተኩር ሴቷን ችላ ስላላት ስለጠላት ምናምን አይደለም። ኃላፊነት ይሰማዋል። ቤተሰቡን መመገብ እንዳለበት ይሰማዋል። መሸከም እንዳለበት ይሰማዋል። እና ለዛ ነው፣ ለዛ እንደውም support ብታደርገው እና በጣም ብዙ ባትጨቀጭቅ በቃ አሪፍ ይሆናል።
አዎ፣ ጥሩ ነገር አነሳሽ። ያው ቅድም አንድ እንትን ያለችኝ ነገር ብትኖር ወንዱ ይውደዳት ሴቷ ደግሞ ትገዛለት ይላል የሚለው ላይ ያው ወንዶች የመውደድ ነው ችግራችሁ ብለሻል። Of course ማለት ትዕዛዝ የሚታዘዘው ሰዎች የሆነ እንትን የሚላቸው ነገር ሲሆን ነው። እና ያው ሴት ልጅ ደግሞ የመውደድ ችግር የለባትም ብዙ ጊዜ እንደምታውቂው ሴት ልጅ በጣም አዎ እንትን ትላለች ማለት ትወዳለች። ሴት ልጅ ግን መገዛት ደግሞ መገዛት ላይ ደግሞ
ግን ትገዛለች። በጣም የሚገርም ነገር ለወደዳት በጣም ነው የምትገዛው እኮ፣ ግን ትንሽ የጠላት መስሎ ከታያት
ወንድ ልጅም ከሴት demand የሚያደርገው እሱ ይመስለኛል።
እሷ ዘር ተቀባይ አይደለች። ስለዚህ የዘራህባት ይበቅልባት። ጥላቻ ከዘራህባት 100 እጥፍ አድርጋ ትሰጥሃለች። ፍቅር ከዘራህባት 100 እጥፍ አድርጋ ትሰጥሃለች። በጣም ትንሽዬ ነገር እኮ ነው የምትፈልገው። ከድካምህ መሀል መሀል ላይ ደውለህ የኔ ቆንጆ እንዴት ነሽ፣ ሰላም ነሽ፣ ውሎሽ አሪፍ ነበረ፣ አይዞሽ የኔ ቆንጆ ብትላት፣ ለእሷ አይደለም የምትሰራው፣ ለልጆች አይደለም የምትሰራው። ስትገባ የሆነች ስጦታ ነገር ይዘህላት ብትመጣ፣ ስራ ራሱ ማለት ነው የማገዝ ፍላጎት የለም። ስትሰራ አንተ እግርህን ዘርግተህ remote ህን ይዘህ ቴሌቪዥን እየቀያየርክ እስቲ ዝም አስቢያቸው ልጆቹ ምግብ አልደረሰም ሲቀርብልህ ምንድን ነው ይሄ ጣፈጠ መረ ግን respect ካደረግካት የማገዝ ፍላጎት ካለ ቶቶ በቃ ሂድ እኔ እሰራዋለሁ ነው የምትለው። አየህ፣ ስለዚህ ለዛ ነው አስቀድማችሁ እናንተ መውደድ አለባችሁ። Okay፣ ከወደዳችሁ ትገዛላችኋለች ብዬ ነው የማስበው። የአሁኖቹ ሴቶች ግን I think በቃን አንፈልግም፣ ልጅ ብቻ ነው የምንፈልገው፣ ባል አንፈልግም ወደሚል ሄደዋል መሰለኝ።
ውድ የሀሌታ ቤተሰቦች፣ ታሪካችን ቢወጣ ይጠቅማል ወይም ደግሞ እንዲሰማ እንፈልጋለን የምትሉት የተለያየ አይነት ታሪክ ካላችሁ በ0940 37 57 19 ስልክ ቁጥራችን በመደወል ልታገኙን ትችላላችሁ።
ባል አንፈልግም ወደሚል ሄደዋል መሰለኝ።
አዎ፣ የሴቶችን አስፈላጊነት በህይወታቸው ላይ ብዙም እንደማያስፈልግ፣ ሴቶች ወንዶችም እንደዛ ለሴቶች እንደማያስፈልጉ ተደርጎ ለራሳችን እኛ በቂ ነን በቃ እንደው እንደዛ የሚል አይነት አመለካከት ነው።
እንትን ማለት ነው። እንትን ነው እኮ ያው የሰይጣን ተጽዕኖ የበዛበት ዓለም አይደለ? ለዚህ እኮ ነው ሁልጊዜ መንፈሳዊ መሆንና ወደ creator መመለስ የሚያዋጣው። ለዛ ነው አስተሳሰብህ እንዳያንሻፍፍ ልክ እንደ ዕፀ በለሷ ነው። አሁን ድረስ ዕፀ በለስ አለች ምድር ላይ፣ አሁን ድረስ ያችን ዕፀ በለስ እንድንበላ የዛ ጊዜ ሔዋንን ብቻ ነበረ የጨቀጨቀው አይደለ? አሁን ሁለቱንም available ሆነውለታል። ሁለቱንም okay። እጃችን ላይ ያለው cellphone ራሱ ዕፀ በለስ ነው። በቃ መዓት ዕፀ በለሶች አሉ። ጠቅላላ ዕፀ በለሶቹ ምንድን ነው የሚሰሩት ካልከኝ ከተፈጥሮ ጋር እንድንፋታ፣ ከተፈጥሮ ጋር እንድንራራቅ፣ ከፈጣሪ ጋር እንድንራራቅ የማድረግ እንትን ያላቸው። ብዙ ተባዙ ምድር ሙሏት ራሱ ለምሳሌ እኔ እውነት ለመናገር ብዙ ልጅ ወልዶ በጣም የከሰረ የተቸገረ አይቼ አላውቅም። እንደውም ሴት ልጅ በወለደች ቁጥር በጣም ነው እየታደሰች የምትመጣው። ያንን ግን ምን አይነት አስተሳሰብ ከተውብን እንዳቋረጡት አይተሃል። ምድር እኮ ገና በጣም ሰፊ ናት። ይህ ሰዎች አይምሯቸው ጠቦ ጠቦ በመሬት ዙሪያና በመሬት ነክ ዙሪያዎች ላይ እንደዚህ አይነት ከባባድ ችግር፣ ጦርነት ሲፈጥሩ ያንን ዜና ስንሰማ በጣም ጠባብ ምድር ይመስለናል አይደለም? የትኛውም ክፍለ ዓለም ላይ ገና ያልተሰራበት ያልተደረሰበት በጣም ብዙ ሀብት ያከማቸ ድንግል መሬት አለ። Okay፣ እግዚአብሔር ለቃሉ ታማኝ ነው። ብዙ ተባዙ ምድር ሙሏት ሲል እንዴት አድርጎ ለሰው ልጅ አስፈላጊውን ነገር ማቅረብ እንዳለበት ያውቃል። ከዛ ነው የሚያፋታ እኮ ይሄ አዲሱ አስተሳሰብ። ስትወልድ ራሱ በጣም መጥነህ ውለድ ምናምን ይልሃል። የሰው ልጅ ወደ ማህበራዊነት እንዳይመጣ ራሱ ብቸኛ የማድረግ የመነጠል፣ እንዳልኩ ችቦ አንድ ላይ ከታሰረ ለመስበር በጣም ይከብዳል። ግን ችቦውን ትፈተዋለህ። ትፈታውና ብቻ ብቻውን ስታደርገው ቀንጥስ ቀንጥስ አድርገህ ትጥለዋለህ፣ በየትኛውም ነገር ላይ ማለት ነው።
So ማህበረሰብን ሊመታ ሲፈልግ በመጀመሪያ ደረጃ የሚመታው ነገር ትዳርን ነው። ለምሳሌ ያህል ትዳር በቃ ያደገ የተገነባ ትዳር ካለ ያንን ትዳር ማፍረስ፣ ከዛ በኋላ ልጆችን ልባቸውን መጉዳት፣ እንደገና ደግሞ ወደ ትዳር እንዳይሄዱ ደግሞ ወጣቶችን ምን ከወንድ የምትፈልጊው ነገር ምንድን ነው? አንተ ከሴት የምትፈልገው ነገር ምንድን ነው? በጣም ብዙ ነፃነት አለህ እኮ እንደውም ይልሃል። ግን ውሸት ነው። በትዳር ውስጥ ብዙ በረከት አለ፣ ብዙ ጸጋ አለ፣ ልጆች፣ family፣ በጣም ደስ የሚል የተከበረ የእግዚአብሔር ሀሳብ ነው። እና በዛ ጤነኛ ነገር ውስጥ ማለፍ እና በዛ ጤነኛ ነገር ውስጥ መኖር የፈለገ ዋጋ የሚያስከፍል ቢሆን reward ኡ ግን በጣም ደስ የሚል ነገር ነው። So ወደዚህኛው ወደ ተፈጥሯዊ ወደሆነው ነገር ብንመጣ የተሻለ ነው እላለሁ። እና ዛሬ በቃ style ኣችን እንዲህ ነው። ወንዶች እና የሴቶች።
ሀሌታ የትዳር አማካሪ የሚል በቀጣይ ለመክፈት እናስባለን። በዚሁ አያያዛችን አይደል?
አዎ፣ አይ እኔማ ናፍቀውሻል፣ እንደው ሰላም በያቸው ምናምን ስላልከኝ።
አዎ፣ አይ ያው የኛ ፕሮግራም ይታወቃል እንደዚህ
ፍቃድ ለመውሰድ አስቤ።
Social issue ዎችንም ስለምናወራ just ማህበረሰቡ ላይ ያለውን ነገር ነው ያወራነው። እና ያው ብዙ ጊዜም ይሄ ሀሳብ የሚያጨቃጭቅ ነው። ያው ወንዶች ሴቶች ምናምን ተብሎ አንዳንዴም ጎራ ተለይቶ ምናምን እንትን ይባላል። ግን ያው ሁለቱም የሚያስፈልጉ ናቸው በ society ውስጥ እና
ተፈጥሮን accept ማድረግ ግን በጣም አሪፍ ነው። እኔ I love Bible፣ በጣም መጽሐፍ ቅዱስ በጣም በቃ እዛ ውስጥ ያሉ ነገሮች even በአልባሳት ደረጃ ብትሄድ ሴት በወንድ ጌጥ አታጊጥ፣ ወንድ በሴት ጌጥ አያጊጥ የሚለው እኮ የእግዚአብሔር ቃል ትክክል ነው። ከለበስከው ልብስ ከምታደርጋቸው ነገሮች በመነሳት ወንድ ሆነ የሴት ነገሮችን የምትጠቀም ከሆነ፣ የሆነ ቁሳቁሶች የሆነ ነገር አለ አይደል የምትጠቀም ከሆነ የሆነ የሴትነት ስሜት እንዲሰማ ሊያደርግ ይችላል። ከአልባሳት ጭምር ሴቷም ደግሞ ሴት ሆና በቃ የሆነ ሴት የሆነ ጫማዎች አሉ አይደል? የሴት ነገሮች ስታደርግ አካሄዷ ምኗ ሁሉ ነገሯ እንደዛ ይሆናል። የእነሱን material ግን መጠቀም ስትጀምር ተፈጥሯም ላይ ጸባዩም ላይ ምናምን ያ ነገር እየቀረ ሲሄድ ሞገስ እየጎደለባት ይሄዳል። ተፈጥሮ ይዛባል። ወደ ተፈጥሮ መመለስና ለተፈጥሮ ጥሪ accept ማድረግ አሪፍ ነው። God is fair። የማንችለውን ነገር አላዘዘንም ብዬ ነው የማስበው። ጓደኛዬ አይመስልህም?
መልካም፣ እንግዲህ በጣም ቆንጆ ቆይታ ነበረን።
ይልመድብን።
ይልመድብን እንደዚህ እንደዚህ አይነት ነገሮችን እየመጣ እናወራለን። እንግዲህ ያው እንደተሰማን እንደምናስበው መተን ከተመልካቾቻችን ጋር፣ ተመልካቾች ልክ ጓደኞቻቸውን እንደሚያዩ፣ ካፌ ውስጥ ከጓደኞቻቸው ጋር እንደሚጫወቱ ስለሆነ የእኛን ፕሮግራም የሚያዩት እንደዛ feel ያደርጋሉ ብዬ አስባለሁኝ። ሀሳባቸውን አስተያየታቸውን ደግሞ comment ላይ ቢያደርጉ ደስ ይለናል።
ትረካ ይዤላቸው እመጣለሁ። ማለት የባለፈው የጅምር ብዕር ምናምን ሀሳቦችም እንደዛው።
ደስ ይለናል በጣም በደስታ። ቆንጆ ቆይታ ነበረን። Thank you በጣም።
አመሰግናለሁ። Thank you.